የተወደዳችሁ የእናት ቱብ ቤተሰቦች፣ ዛሬ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ የእናት ቱብ ቤተሰብ ይሁኑ። በጥቁር ፍቅር ላይ ታሂር ዱንዳር በመባል የሚታወቀው ኤሪካን ካን በጥቁር ፍቅር ድራማ ላይ ብዙ። ኤሪካን ካን የተወለደው ህዳር 1 1950 በቡርሳ ቱርኪ ነው። ኤሪካን ካን በ1966 በ16 ዓመቱ በቢሳ መንግስት ቲያትር ጋር በመሆን በ Industrial Vocational High School ውስጥ ትምህርቶችን ማስተላለፍ ጀመረ። ኤሪካን ካን ከ1974 እስከ 1976 በወታደራዊ አገልግሎት ፈጽሟል። በ1977 ዓ.ም በኢስታንቡል ግዛት የህፃናት ጥበቃ ዲዛይን ክፍል ውስጥ ገብቶ የመጀመሪያ ዲግሪውን ከኮም ሳንጀር በ1978 አግኝቷል። ኤሪካን ካን ከ1911 እስከ 1984 ከባኩ ኪካ ከተማ መዘጋጃ ቤት ጋር የሰራ ነበር። በ1984 በታዋቂ የቴሌቪዥን ተከታታይ ፊልሞች ማህሊን ሙቲሪ እና ሊያንቺን ላይ በመተወን አድናቆት አግኝቷል። ኤሪካን ካን ለትርፍ በተቋቋሙ የቴሌቪዥን ፕሮግራሞች ውስጥ የመጀመሪያ ሚና አላቸው። ኤሪካን ካህን በሳዳር አኬር በቴሌቪዥን ፌስቲቫል ላይ ከሚገኙ የፊልም ፌስቲቫሎች ውስጥ ጎበዝ ተዋናይ በመባል ሽልማት አግኝቷል። ኤሪካን ካን የተወነባቸው ፊልሞች ብዙ እንደሆነ ይነገርለታል። ዴቪዚል በ1986 ሲሆን ሳያር ስቲል ገጸ ባህሪ ተላብሶ ተጫውቷል። ጀነራል በ1989፣ ሶስተኛ ማሂሊኒ ሙታላሪ በ1992 የቴሌቪዥን ድራማ ሲሆን ቴሜል ገጸ ባህሪ ተላብሶ ተጫውቷል። አራተኛ ያላንሺ በ1993 የቴሌቪዥን ድራማ ሲሆን ሁሉሲ ገጸ ባህሪ ተላብሶ ተጫውቷል። ሶካታኪ አዳማን በ1995 የተወነበት ድራማ ሲሆን ባና ኦላ እንደ ዊሲል ካል በ1998 የተወነበት ድራማ ሲሆን ኦጉዝ ገጸ ባህሪ ተላብሶ ተጫውቷል። ኦንቦርድ በ1998 ሲሆን ዘ ካፒቴን ገጸ ባህሪ ተላብሶ ተጫውቷል። ኦፍሳይድ በ2000 ሲሆን ሳውት ገጸ ባህሪ ተላብሶ ተጫውቷል። በዚህ ድራማ ላይ ቪዲዮን ከወደዳችሁት like እና comment ከስር ብትሰጡን በጣም ደስተኛ ነን።